ደስተኛ መሆን ትፈልጋለህ? ደስተኛ መሆን ትፈልጋለህ? በእርግጥ የተባረከ ቀን እንዴት ማሳለፍ እንደሚገባህ ማወቅ ትሻለህ? አንድ መንፈሳዊ መጠጥም እሰጥሃለሁ። ይህ መጠጥም ሰካራም ሰዎች እንደሚጠጡትና ንግግርን እንደሚያጠፋው አይነት መጠጥ አይደለም። ይህ መጠጥም አንደበታችን የሚያንኮላትፍ የሚያደርግ አይደለም። ይህ መጠጥ ዓይኖቻችን በአግባቡ ማየት እንዲሳናቸው የሚያደርግም አይደለም። መዝሙርን ዘምር። መዝሙር መዘመርን ተማር። ያን ጊዜ ደስታን በእርግጥ ታየዋለህ። በንቁ ሕሊና በተከተተ ልቦና መዘመር የሚችሉ ሰዎች በቀላሉ በመንፈስ ቅዱስ ይሞላሉ ወይም ያድርባቸዋል። የዛን ጊዜ ደስተኛ ይሆናሉ፣ ደስታም ይሰማቸዋል። የዲያብሎስን መዝሙርና ዘፈኖችን የምትሰማና የምታዜም ብቻ ከሆነ ግን በክፉ መንፈስ ትወረሳለህ። ክፉ መንፈስ ያድርብሃል፣ ይሞላብሃል። የዛን ጊዜ ሰላምን ታጣለህ፣ ደስታ ካንተ ይርቅሃል።